ማስረሻ ሰጤ እባላለሁ፣ መቶ አለቃ። ጎጃም አካባቢ ላይ እንግዲህ ወቅታዊ ሁኔታውን በተመለከተ የተወሰነ ሀሳብ ማስተላለፍ አስፈልጓል ማለት ነው። እንግዲህ ጎጃም ተዋጊ እና የጎጃም ሕዝብ ከፍተኛ ተጋድሎ በማድረግ የአብይን ሰራዊት የአብይን መንግስት ማሽመድመዱ የሚታወቅ ነገር ነው። ከዚያ በኋላ እንግዲህ ባልታሰበ ሁኔታ የፋኖ አመራሮችን በገንዘብ በመግዛት መንግስት የነበረውን በፊት ተዋቅሮ የነበረውን የጎጃም ዕዝ በማጥፋት የአማራ ፋኖ በጎጃም በሚል ያቋቁሙ ጥቂት አመራሮች ለመንግስት ተሽጦ የነበረ መሆኑን በወቅቱ እኛ የራሳችንን እዝ ባቋቋምንበት ወቅት ለሚዲያ ማስተላለፌ ለህዝብ ማሳወቄ ይታወቃል ማለት ነው። ስለዚህ አሁን ያለበት ሁኔታ አሁንም የአማራ ፋኖ በጎጃም ጥቂት አመራሮች የጎጃምን ህዝብ የአማራን ህዝብ የትግል ፍላጎት መንግስት ለመሸጥ በከፍተኛ ሁኔታ ሲንቀሳቀስ ቆይቷል። አሁን ላይ እንደ አማራ ባይሳካም ጎጃም አካባቢ ግን ያለውን ትግል በተወሰነ መንገድ ለመቀልበስ ጫፍ ላይ ደርሷል። ስለዚህ ይሄ ትግል የሁላችን ትግል በመሆኑ ተዋጊዎችን ያደራጀነው አብረን በመሆኑ እና በሰው ህይወት ላይ መቀለድ ስለማያስፈልግ ይህንን መልእክት በድፍረት ለማስተላለፍ ተገደናል ማለት ነው። ይኸውም እንግዲህ በጎጃም አካባቢ ያሉ ተዋጊዎች ያሉ ታጋዮች አሁን ያሉበት በተለይ ከኛ አደረጃጀት ውጭ ያሉ ተዋጊዎች የመጡበትን መንገድ ገምግመው ቶሎ ቁመናቸውን ፈትሸው የተሻለ ነው የሚሉትን መንገድ ቢመርጡ የተሻለ ነው ብዬ አስባለሁ። ወደኛ ቢመጡ እጅግ በጣም ደስ ይለናል። ወደኛ ባይመጡም ግን ያዋጋናል፣ ያስኬድናል፣ ለውጤት ያደርሰናል ብለው ባሰቡበት መንገድ እንዲሄዱ ከዚህ በፊት የመጡበትን መንገድ እንዳይደግሙ ጥሪ ማድረግ እፈልጋለሁ። እንግዲህ በፈሪ እየተመራ ጀግንነትን መናፈቅ፣ ድልን መናፈቅ ከንቱ ውዳሴ ነው የሚሆነው። አባቶቻችንም ይላሉ ከጠንካራ ጋር ከሄድክ ጠንካራ ትሆናለህ፣ ከደካማ ጋር ከሄድክ ደግሞ ደካማ ትሆናለህ ይላሉ። እንግዲህ እስካሁን የመጣችሁበት መንገድ ግለሰብን በመጥላት ላይ ብቻ የተመሰረተ አካሄድ እንጂ የትግሉን መነሻ እና መድረሻ ባላወቁ በፌስቡክ በተሰባሰቡ የተወሰኑ የፖለቲካ ህፃናት የተሄደበት መንገድ ስለነበረ ይሄ መንገድ ደግሞ አክሳሪ በመሆኑ በከንቱ ህይወታችሁን እንዳታጡ አደራ ለማለት እፈልጋለሁ። እዚህ አካባቢ ላይ አንድ ሳላነሳ ማላልፈው ሰሞኑን ምዕራብ ጎጃም ሰከላ አካባቢ ላይ ፋኖቻችን እና ህዝቡ በከፈሉት መስዋዕትነት የአብይን ሰራዊት ከነ አመራሮቻቸው መደምሰስና መማረክ ችለው ነበር የነበረው። በዚህ የ75ኛ ክፍለ ጦር ምክትል አዛዥ ሌተናል ኮሎኔል ያሬድ ኪሮስን ጨምሮ ብዙ የሰራዊት አባላት ተይዘው ነበር የነበረው ማለት ነው። አሁን ይሄ ሰውዬ የት ነው ያለው ከተባለ እኔ ባለኝ መረጃ መሰረት ማጣራት የሰራዊቱ ሆኖ ከታች ያለው የተዋጊው ድርሻ ሆኖ እኔ ባለኝ መረጃ መሰረት በባለ ሀብቶች ድርድር እና አገናኝ መሰረት በ15 ሚሊዮን ብር ተላልፎ ለህወሓት አመራሮች ተላልፎ ተሰጥቷል ማለት ነው። ስለዚህ በ15 ሚሊዮን ብር የተሸጠን ሰው አምልጦ ሊወጣ ነው በሚል በሚያሳዝን ሁኔታ ይሄ ገንዘብ በዚህ ገንዘብ መሸጡ ሳይሆን ደግሞ የሚገርመው አሉ የተባሉ ተዋጊዎችን በመዋቅራቸው ውስጥ ያሉትን ተዋጊዎች ይህንን ወንጀል ፈጽማችኋል በሚል ማሳደድ ውስጥ ነው የገቡ። በእኛ መዋቅር ውስጥ ስላልሆኑ ብለን ዝም የምንለው ነገር አይደለም። ተዋጊዎች ናቸው፣ ጠንካራዎች ናቸው፣ ታጋዮች ናቸው። ስለዚህ መንግስት በሰጣቸው ትዕዛዝ መሰረት በባለሀብቶች ድርድር ከተሸጠ በኋላ አዙረው ሻጮች ከሳሽ ሆነው ነው የመጡ። የዚህ ሁሉ እስካሁን የጠቀስኳቸው ምክንያቶች ሁሉ ultimate goal ኡ ምንድነው? ትግሉን ለመንግስት መሸጥ፣ ታጋዩን ማስከዳት፣ ታጋዩን ተስፋ ማስቆረጥ፣ ወደ ከተሞች እንዲሰደድ ማድረግ እና የተወሰኑ ልጆችንም ማሰርና መረሸን ላይ ተጠምደው ቆይተዋል ማለት ነው። አሁንም በዚያ መንገድ በዚህ የጥፋት መንገዳቸው እየሄዱ ነው ማለት ነው። ስለዚህ ህዝብ እንዲያውቀው ፈልጋለሁ። በተለይ የአማራ ህዝብ እንዲያውቀው ፈልጋለሁ። ይህንን ማዳን ስለሚያስፈልግ በዚህ ደረጃ ወርዶ መናገሩም አስፈላጊ ስለሆነ ይህንን ብለናል ማለት ነው። ስለዚህ ከታች ያለው ተዋጊ ከእንደገና መነጋገር ያስፈልጋል። በየብርጌዱ መነጋገር ያስፈልጋል፣ መወያየት ያስፈልጋል፣ ሪፎርም ያስፈልጋል። በዚያ መልክ ነገሮችን ቆም ብሎ እንዲያስቡ ለማለት ስለተገደድን ነው በዚህ ደረጃ መነጋገር የፈለግነው። እንግዲህ እስካሁን ድረስ ብዙ ስለ ድርጅቱ ስለ አማራ ፋኖ ህዝባዊ ድርጅትም ሆነ ስለ መሪው አርበኛ እስክንድር ነጋ ብዙ ሲባል ቆይቷል ማለት ነው። ግለሰቦች ላይ ከአርበኛ እስክንድር ነጋ ጨምሮ ማንኛውንም ግለሰብ ትችት ማቅረብ መብታቸው መሆኑን በዚሁ መንገድ እፈልጋለሁ። ነገር ግን ምንድነው የተያዘው ነገር? የአማራ ህዝብ ማወቅ ያለበት ምንድነው? የኢትዮጵያ ህዝብ ማወቅ ያለበት ምንድነው? በውጭ ያለው ዲያስፖራ ማወቅ የሚፈልገው ነገር ምንድነው ካል ድርጅት እንዲኖረን አይፈልግም። ድርጅት ኑሮን ጥያቄያችን organize በሆነ መንገድ እንዲቀርብ መንግስት አይፈልግም። Another side ደግሞ TPLF አይፈልግም። So ድርጅት ማፍረስ ላይ ከሀገር ውስጥም ከሀገር ውጭም ከድርጅቱ አካባቢ ያሉ ግለሰቦችን በመግዛትም ሆነ ሌላ lobbyist group በመምረጥ ይህን ድርጅት ለማፍረስ በከፍተኛ ሁኔታ እየተሰራ ነው ያለ። ድርጅት አለ፣ የድርጅት መርህ አለ። በድርጅት መርህ እንመራለን። ግለሰቦችን ከመሪው ጀምሮ አስፈላጊ ነው ባልን ሰዓት እና ድርጅቱን ሪፎርም ማድረግ በሚገባን ሰዓት እየተስተካከለ ብቃት ያለው ሰው ወደፊት እያመጣን ድርጅቱን እያጠናከርን እንቀጥላለን እንጂ ድርጅት አፍርሰን ድርጅት መመስረት ላይ የማንሳተፍ መሆኑ እንዲታወቅልንና በዚህ ድርጊት ላይ እየተሳተፉ ያሉ ሰዎች ዋና ዓላማቸው ይህንን የፋኖ ትግል ይህንን በደም በወንድሞቻችን በህዝባችን ደም ላይ ቀልደው በገንዘብ ጠቅልለው ትግሉን ለመንግስት ጠልፎ ለመውሰድ አስበው እየተንቀሳቀሱ መሆኑን ግን ማንም እንዲረዳን እንፈልጋለን። በዚህ ደረጃ በተለይ ጎጃም አካባቢ ላይ የጎጃምን እዝ እየመራ ያለሁት እኔ ነኝ። እስክንድር ነጋ አጠቃላይ የአማራ ፋኖ ህዝባዊ ድርጅት መሪ እንጂ የጎጃም እዝ መሪ አይደለም። So ማስረሻ እንደዚህ ነው፣ ማስረሻ እንደዚህ ነው ቢሉ ማስረሻን የሚያውቀውም ያውቀዋል፣ ህዝቡም ያውቀዋል። So ምንድነው ማስረሻ ለጊዜው እንትን እንበለው በእስክንድር ላይ ካልን ህዝብ ያምነናል ነው። ከዚያ በኋላ እስክንድር ላይ የሚቆም አይደለም። ይሄ የስም ማጥፋቱ እስክንድር ላይ የሚቆም አይደለም። እስክንድር ላይ የጀመረ ማለት እስክንድር ላይ የሚቆምም አይደለም። እነሱ ከማለታቸው በፊት ከደህንነት ቢሮ constructed ሆኖ የወጣ ስራ ነው። So ማንኛውም ለድርጅታችን የሚቆረቆር፣ ለአማራ ህዝብ ትግል የሚቆረቆር ደጋፊያችንም ሆነ ነቃፊያችን እየተሄደበት ያለውን መንገድ አውቆ በዚያ ልክ የራሱን አቋም አስተካክሎና ቃኝቶ እንዲመጣ ለማለት ነው የምፈልገው። ታጋይ መስለው አርበኛ ነን ምንድነን እያሉ ፌስቡክ ላይ ፎቶ መሸጥን እንደ political technique እየተጠቀሙ መስሏቸው ማለት ነው ያሉ ሰዎች ትግሉን ማታገል እንደማይችሉ ቀድሜ ተናግሬያለሁ። አሁንም የምለው እሱን ነው። በፌስቡክ የምንመራው ትግል የለም። መሬት ላይ ወርዶ ሰራዊቱ የሚበላውን በልቶ የሚጠጣውን ጠጥቶ ሰራዊቱ የተኛበት ቦታ ላይ ተኝቶ ነው ሰራዊት የሚመራ። በዚያ ልክ ሆኖ የሚያስቸግር ነገር ይገጥማል። So በዚያ ልክ ይህንን በፌስቡክ የተሰባሰበ ግሪሳ፣ ትግል ጠላፊ፣ የገንዘብ ሰው መንቃት ማወቅና ከትግሉ ገለል እንዲሉ መታገል ያስፈልጋል የሚል ማሳሰቢያ ለመስጠት ነው። ስላዳመጣችሁ እጅግ በጣም አመሰግናለሁ።
አሳዛኝ ነው። ቀጥታ ሶማ ብርጌድ ውስጥ ደወል። ብርጌድ አመራሮች አባላቱን በሙሉ ከፍተኛ ሀዘንና ቁጭት ውስጥ ገብተዋል። እርስ በርስ በመከፋፈል ውድ ተዋጊ ጀግኖቻችንን እያጣን ነው። እንዴት ብዬ ላቀረብኩላቸው ጥያቄ ትላንትና ማለትም ታህሳስ 20 2017 የእስክንድር ጦር ነኝ ብሎ ራሱን የሚጠራው በገዛ ወንድሞቹ ላይ የጭካኔ በትሩን አሳርፏል። ወንድማችንን ለለቅሶ ወደ ቤተሰብ ሲሄድ እንደ አውሬ አድነው ከኋላ በመምታት ጓዳችንን ነጠቁም አሉኝ። ከዚያም አያይዘው ፋኖ ባልካቸው በላይነህና ሌሎች ጓዶቹን ጥቃት ያደረሱት አደረጃጀቶች ወደ ወሎ በመሻገር ላይ ያሉ የፈጸሙት አሳዛኝ ድርጊት በሶማ ብርጌድ ላይ ጥቃት እንደተፈጸመ ቆጥረነዋል። እንዴትና በማን ተገደለ የሚል ጥያቄ ማነሳው። የአማራ ፋኖ በጎጃም የስምንተኛ ክፍለ ጦር በላይ ዘለቀ የሶማ ብርጌድ ቀጠና የትስስር ኃላፊ የነበረው ፋኖ በላቸው በላይነህ በተደጋጋሚ በእስክንድር በሚመሩት የሀብቴ ደምሴ ቡድን የተገደሉ ቤተሰቦች ሀዘን ለመወጣት ወደ ትውልድ መንደሩ ባመራበት ወቅት መገደሉ ተሰምቷል። ከቅርብ ቀናት ወዲህ የእስክንድር የተጣመመ አካሄድን የተረዳው የአማራ ፋኖ ወደ አንድ አቀፍ ለመምጣት እየተንደረደረ ባለበት ወሳኝ የአንድነት ምዕራፍ ወቅት ግራ የተጋቡት የዶላር ነጋዴዎች በሁሉም አካባቢ ታጋዮችን መግደላቸው የቅርብ ትውስታችን ነው። ወግዲ መርጦ ለማርያምን ወደ ጎን ትቶ የአባይን ሸለቆ ተምዘግዝጎ ሶማን መሀል ለመሀል ሰንጥቆ ጎጃም የተገኘው ፋኖ ባልካቸው በላይነህ በእናርጅ እናውጋ ወረዳ የሚንቀሳቀሰው ሶማ ብርጌድ በኃላፊነት በመምራት ታላቅ ተጋድሎንም ፈጽሟል። ከአባይ ወዲያ ማዶ ሀብቴ ደምሴ፣ ከአባይ ወዲህ ማዶ ማስረሻ ሰጤና አሻግሬ ባዬ በጠነሰሱት የግድያ ወንጀል በወግዲ ወረዳ 034 ቀበሌ ሞጋ ተብሎ ከሚጠራው ቦታ ፋኖ ባልካቸው በላይነህ ከጓዶቹ ጋር ከጀርባው ተመቷል። ጎጥ መንደር ሳይገድበው ከወሎ ጎጃም ተሻግሮ የሚታገለው ጀግና ከፋኖ ወለላው በላቸው የሶማ ብርጌድ ሻለቃ አባል ፋኖ ጨቅኔ እጅጉ ሶማ ብርጌድ ሻለቃ አንድ አባልና ሌሎች ጓደኞቹ ጋር በሴረኞች ተበልቷል። በጎጃም ምድር ያልተሳካላቸው የእስክንድር አምላኪዎች ማስረሻ ሰጤን ከወግዲ ሀብቴ ጋር ሆነው ከአባይ ሸለቆማ በረሃዎች በመድፈጥ ትግሉን መቀልበስ ከፍተኛ ጥረት ቢያደርጉም በቀጠናው በተወሰደባቸው የኃይል ብልጫ በመበሳጨት በጎጃምና በወሎ ልዩነት ለመፍጠር የሄዱበትም ርቀት ያሳዝናል። ከእናርጅ ጀምሮ ጉዞውን በመከታተል ላይ የነበሩት ማስረሻ አሻግሬና የዚህ ሴራ ጠንሳሾች የሆኑት እነብሴን የወሎ ፋኖን ሲያምሱት ከርመው ዛሬ በሀብቴ ደምሴ በኩል የሚፈልጉን ግድያ አሳክተዋል።